የአፍሪካ መዲናነቷን በሚመጥን መልኩ ተግባራዊ እየተደረገ የሚገኘው የኮሪደር ልማት እንግዲህ አብዛኛዎቹ አካባቢዎች በመጠናቀቅ ላይ ይገኛሉ። ለምሳሌ አሁን የምገኝበት ከቴዎድሮስ አደባባይ እስከ አድዋ ድል መታሰቢያ ያለውን ስፍራ ማንሳት እንችላለን። እዚህ አካባቢም እንግዲህ ሲንቀሳቀሱ ያገኘናቸው የተለያዩ የከተማዋ ነዋሪዎች ለአካባቢው አዲስ ገጽታን ያላበሰ ብቻ ሳይሆን በተለይም ደግሞ በምሽት የመዝናኛ ስፍራም እስከ መሆን መድረሱን ነው ለኤኤምኤን የተናገሩት።
የድሮ በጣም ነበር የሚያስጠላው። ማለት እኔ ድሮም ሲጀምር አልወደውም ነበር፣ ሰፈሩ በጣም ያስጠላ ነበር። አሁን ደግሞ እጅግ በጣም ነው የሚያምረው። ለማየት ራሱ ጓጉተን የመጣ ነው። ለማየት በጣም ነው የሚያምረው። ከልጆቼ ጋር ነው የመጣው። እንደውም ይሄ ኢትዮጵያ ነው ወይ ብላ እስከ መጠየቅ ደርሳለች ትንሿ። እንደውም "Welcome to Dubai" ምናምን እያሉ ነበር እዛ ታች ጋር በነበረን ሰዓት ማለት ነው። በጣም ውስጣቸው በጣም ደስ ብሎታል።
በፊት ፏፏቴ የለም ነበር፣ እንደዚህ እንደምታየው ፏፏቴም የለም ነበር። መንገዱ ብርሃንም እንደዚህ የለም ነበር። አሁን ብርሃን አለው፣ ፏፏቴ እንደምታየው ፏፏቴ ያላቸው ጥሩ መዝናኛ ሆኗል። ልጆች ራሱ እንደፈለግ አስፋልቱ ራሱ መዝናኛ ነው። አንተም ከቤተሰቦች ጋር በሆነ ትዝናናለህ እንደፈለግ። ይኸው እያየህ እንደምታየን ነው። አሁን ራሱ እየተዝናና ነው። በጣም ደስ ይላል።
ማለት በመጀመሪያ እንደዚህ በመልማቱ፣ እንደዚህ አሪፍ እንትን በመሆኑ በጣም ደስ ብሎኛል። ምክንያቱም like አሁን እንኳን walk ስታደርግ ያለው እንትን በጣም ደስ ይላል ምናምን፣ አየሩ ምናምኑ በጣም ደስ ይላል እና በፊት ከነበረው ጋር compare ስናደርገው ያው በፊት ላይ ብዙም እንደዚህ አዳዲስ ነገሮች አልነበሩም። ወጥተህ የምትጎበኛቸው ቦታዎች አልነበሩም ምናምን፣ የምትዝናናባቸው ቦታዎች ብዙም አልነበሩም። አሁን ላይ ግን በጣም ስትወጣ ወደ ከተማው እየዞርክ ምናምን በምትመጣ time ላይ በጣም የምትዝናናባቸው ቦታዎች ይኖራሉ። Freely ፏ ብለህ በቃ የምትዝናናባቸው ቦታዎች ይኖራሉ። ስለዚህ ይሄን አስተውያለሁ።
በጣም የሚገርም ለውጥ ነው። ማለት የምናስበው የሆነ ሌላ ሀገር ላይ የምናያቸው ነገሮች ብዙ አብዛኛውን ነገሮች ከዚሁ ሀገራችን ውስጥ ስናያቸው በጣም ነው ደስ የሚለው። ቅድም እያልከው ነበር፣ ወደ 4 ኪሎ ከፍል ውሃ የሚወስደው መንገድ በጣም ነው የሚያምረው የምር ማለት ነው። እና የሆነ ሌላ ሀገር ኢትዮጵያ ውስጥ እንደሌለን አይነት ነገር ነው የሚሰማውና ማለት ይሄንን ነገር መስራት እየቻልን እስካሁን መቆየታችን ራሱ በጣም ነው የሚያሳዝነው የምር። አንደኛ የሰው ኃይል አለን በደንብ፣ ሲቀጥል ደግሞ እውቀትም አለን። ብቻ ብዙ ነገር እያለን ያንን ይዘነው ነበር የተቀመጥነው እስካሁን እና አሁን ይሄንን ለውጥ ስናይ እጅግ በጣም ደስ የሚል ነገር ነው።
ይህ የኮሪደር ልማት እንግዲህ አንዱ እንደ ባህል ኢትዮጵያውያን ሊለምዱትና በተለይም ደግሞ ተግባራዊ እየተደረገው የስራ ባህል ነው። 7/24 ነው ስራው እየተሰራ የሚገኘው። ይህም ደግሞ በተለይ ለከተማዋ ለኢትዮጵያውያን አዲስ የስራ ባህልን ያስተዋወቀ ጭምር ስለመሆኑም ነው እነዚሁ ነዋሪዎች የነገሩን።
ቀንም እንኳን በደንብ አንሰራ። ቀን ላይ ራሱ የመስራት እንትናችን ሻይ እንላለን። ምሳ ስንል ለምሳም ያለው ሰዓት፣ ለሻይ ያለው ሰዓት፣ ለምናምን እያለን በምንወጣ ቀን 12 ሰዓት ሙሉ ቢያንስ አንሰራ። አሁን ደግሞ more እንደዚህ ቀኑ ሙሉ ሌሊቱ ሙሉ የመሰራት ነገሩ እንድናድግም የእድገቱንም እንትን ይጨምረዋል ብዬ አስባለሁኝ እና ቶሎም ደግሞ construction እንዲያልቅ ያደርጋል እና አሪፍ ነው በዚሁ ቢቀጥል።
ኢትዮጵያ ውስጥ ተደርጎ አይታወቅም። ማለት ሌሊት ሰው መተኛትን ነው የሚያውቀው፣ መተኛትን ብቻ ማለት ነው። አንደኛ የስራ እድሉም አሪፍ ይሆናል፣ ሁለተኛ ደግሞ ቅልጥፍናውም ይጨምራል በዛው ልክ ማለት ነው። እና ማታ ላይ ሲሰራ ስናይ በጣም ነው ደስ የሚለው። ማለት ሰው በሞራል ነው የሚሰራው፣ በጣም እንትን ታታሪ ሆኖ ነው።
እንደዚህ አይነት ከተማን የመለወጥ ተግባሩ ለበርካቶች የስራ እድል መፍጠር ብቻ ሳይሆን በተለይም ደግሞ ለታዳጊዎች ብሩህ ተስፋ ነው የሚሉት ነዋሪዎቹ ሀገርን በስራ መለወጥ እንደሚቻል ያሳየ ብቻ ሳይሆን የሀገር ፍቅራችን እንዲጨምርም የሚያደርግ ነው ብለዋል።
ማለት like እዚሁ ስራ ከተፈጠረልን፣ እዚሁ እንደዚህ የሚያማምር አይነት ሀገር ካለን፣ እንደገና ደግሞ ከዚህ የበለጠ ደግሞ አሁን ይሄ ከተማ ስለሆነ ወደ ክፍለ ሀገር ምናምን ስንሄድ more nature የሆነ በቃ naturally በተፈጥሮ የምናገኛቸው ብዙ ነገሮች አሉና ያንን ሁሉ ከተጠቀምን ይሄን ያህል እንትን ወደ ውጭ የሚያስመኘን ሌላ ሀገር ውጭ ምናምን እንትን የምንለው ነገር አይኖርም እና እዚሁ ሰርተን መለወጥ እንደምንችል እናምናለን። ብዙ ነገራችንን ማሳደግ እንችላለን። ብቻ ብዙ ነገር እየተለወጠ ነው። እኛም ደስ ብሎናል። ማለት ነጋችንን ስናስበው በጣም ደስ የሚያሰኝ ነገር ይኖረናል ማለት ነው።
እዚህ በመሆኑ ደግሞ ረጅም ጊዜም አልወሰደም። ካየ በጣም በአጫጭር ጊዜዎች ነው ልማቶቹ እየተለወጡ በየቀኑ በምንልበት ደረጃ እየተለወጠ የመጣበት ሁኔታ ነውና ካሁን ለምሳሌ ከጓደኛህም ጋር ሊሆን ይችላል፣ ከቤተሰብም ጋር ሊሆን ይችላል። አሪፍ ጊዜ ታሳልፋለህ። ፎቶ ለመነሳት በጣም ደስ ይላል። ብቻህንም ራሱ ለመመሰጥ፣ አሪፍ ጊዜ ለማሳለፍ፣ ከራስ ጋር ለማውራት ራሱ በጣም አሪፍ የሆኑ እንትኖች ናቸውና በጣም ደስ ይላል።